ሰላም ጤና ይስጥልኝ፣ እንደምንውላችኋል ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች፣ ለምሽት ያዘጋጀሁት የስፖርት መረጃ ለሞሐመድ ሳላህን ይመለከታል። የግብፃዊ ኮከብ የሊቨርፑል ቆይታ ጥያቄ ምልክት ውስጥ ከገባ ሰነባብቷል። ዛሬ ደግሞ ሊኪፕን የመሳሰሉ ትልልቅ የፈረንሳይ የዜና ምንጮች ፓሪስ ሰን ዠርመን ይህንን ግብፃዊ አጥቂ ለማስፈረም በይፋ ንግግር መጀመሩን ይፋ አድርገዋል። እንግዲህ ሞሐመድ ሳላህ ከሳምንት በፊት ሁላችንን የሚያስገርም አስተያየት መስጠቱን እናስታውሳለን። ሊቨርፑሎች በኮንትራቱ ጉዳይ እስካሁን ቸልተኛ መሆናቸው፣ ምንም ጉዳይ ምንም ነገር ንግግር አለመጀመራቸው አስገርሞኛል ብሎ ነበር። ከዛ በኋላ ደግሞ ጂሚ ካራገር ሊቨርፑል ተጫዋቾች ወይም ሰዎች ስለፈለጉ የኮንትራት ጥያቄ የሚያቀርብ ክለብ አይደለም፣ ትልቅ ክለብ ነው በሚል የሞሐመድ ሳላህን አስተያየት የሚቃወም የሚቃረን አስተያየት ሰጥቶ እንደነበር እናስታውሳለን። እና ነገሮች ትንሽ እየከረሩ ይመስላል። ስለዚህ ሞሐመድ ሳላህ ምናልባት ቀጣይ ክረምት ማረፊያው ሌላ ክለብ ይሆናል። ከዚህ በፊት እንደምናስታውሰው ማንቸስተር ዩናይትድን ኦልትራፎርድ ላይ 3-0 ካሸነፉ በኋላ ምናልባት በሊቨርፑል መለያ የመጨረሻ የኦልትራፎርድ ጨዋታ ሊሆን ይችላል የሚል አስተያየት ሰጥቶ ነበር። ትላንትም ይህንን ደግሞታል። አንፊልድ ላይ ማንቸስተር ሲቲን 2-0 ካሸነፉ በኋላ በሊቨርፑል መለያ ከሲቲ ጋር የማደርገው የመጨረሻ ጨዋታ ሊሆን ይችላል በሚል ከጨዋታው በኋላ ሀሳቡን አጋርቷል። እና እነዚህ ሁሉ ጉዳዮች ሲደማመሩና ደግሞ ሊኪፕ ይዞት የወጣው መረጃ ግምት ውስጥ ሲገባ ምናልባት ፓሪስ ሰን ዠርመን ይህንን አጥቂ በቀጣይ የግሉ የማድረግ እድሉ እየሰፋ እንደሆነ የሚጠቁም ነው። ከትላንቱ ጨዋታ በኋላ ጂሚ ካራጋርንም ቀደም ሲል ለሰጠው አስተያየት ትችት የሚመስል በእርግጠኝነት አንድ ለጎል የሚሆን ኳስ አመቻችቼ አቀብያለሁ፣ ጎልም አስቆጥሬያለሁ፣ ግን ጂሚ ካራገር እኔን የጨዋታው ኮከብ ብሎ አይመርጠኝም የሚል አስተያየትም ሰጥቶ እንደነበር እናስታውሳለን። እና ያው በሊቨርፑል ቤት ትንሽ ነገሮቹ የተመቹት አይመስልም። ሊቨርፑልም እስካሁን በይፋ ተጫዋቹ እየጠየቀ ነው። የኮንትራቱ ንግግር ጉዳይ ያለው ክለቡ ጋር ነው። እኔ ከክለቡ ከመጣ ለመነጋገርና ለመቀበል ዝግጁ ነኝ የሚል ግልጽ ሀሳብ ሁሉ ሰጥቶ ነበር። ግን ሊቨርፑሎች ጉዳዩን በዝምታ መመልከትን መርጠዋል እና ልክ እንደ ትሬንት አሌክሳንደር አርኖልድ ሁሉ እሱም ከክለቡ የመውጫ በሩ ላይ የቆመ ይመስላል። ቀጣይ ክረምት ነው ውሉ የሚጠናቀቀው። እስከ ጥር ድረስ ውሉ ኮንትራት ማራዘሚያ ውል የማያቀርቡለት ከሆነ ሊቨርፑሎች ጥር ጀምሮ ቅድመ ኮንትራት ስምምነት ከፓሪስ ሰን ዠርመን ጋር ሊፈራረም እንደሚችል የሚጠቁሙ መረጃዎች ወጥተዋል። እንግዲህ መሐመድ ሳላህ ባለፈው የውድድር ዘመን ትንሽ የቀዘቀዘ ይመስል ነበር። ዘንድሮ ደግሞ እንደ አዲስ ተነስቶበታል። የአርኔ ስሎት ቡድን በቻምፒዮንስ ሊግም ሆነ በፕሪሚየር ሊጉ ከአናት ሲቀመጥ ቁልፍ ሚና የነበረው ተጫዋች መሐመድ ሳላህ ነው። በፕሪሚየር ሊጉ እንኳን 11 ጎሎችን አስቆጥሮ ሁለተኛ ከፍተኛ ጎል አስቆጣሪ ሆኗል። ጎል የሆኑ የመጨረሻ ኳሶችን በማቅረብም ከቡካዮ ሳካ ቀጥሎ ሁለተኛ ደረጃ ላይ የተቀመጠው መሐመድ ሳላህ ነው። አጠቃላይ 18 ጎሎች ላይ ቀጥተኛ ተሳትፎ አለው። 11 ጎልና 7 የመጨረሻ ኳስ በማቀበል በፕሪሚየር ሊጉ በእነዚህ 13 ጨዋታዎች ከፍተኛ የሆነ ተሳትፎ አድርጓል። በቻምፒዮንስ ሊግም በተመሳሳይ ግልጋሎቱ ላቅ ያለ ተጫዋች ሆኗል። ስለዚህ ለአርኔ ስሎት የቡድን መጠናከርና በሁለቱም ውድድሮች ላይ ጠንካራ አቋም ላይ ተገኝቶ በደረጃ ሰንጠረዦቹ አናት ላይ ለመቀመጡ ቁልፍ ምክንያት አላቸው ወይም ቁልፍ ሚና አላቸው ብለን ከምንጠቅሳቸው ተጫዋቾች መካከል አንዱ መሐመድ ሳላህ ነው። ያው አርኔ ስሎት ወደ ሊቨርፑል ሲመጡ ሊገጥሟቸው ይችላሉ ተብሎ ከተገመቱ ችግሮች መካከል አንዱ የነዚህ የቡድኑ ቁልፍ ተጫዋቾችን ኮንትራት ጉዳይ በጊዜ settle ማድረግ ወይም በጊዜ እልባት መስጠት ትልቁ ነገር ነው ብለን ነበር። አርኖልድ ምን ያክል የቡድኑ ወሳኝ ተጫዋች ልክ እንደ መሐመድ ሳላህ ሁሉ ባለፈው የውድድር ዘመን ትንሽ flop አድርጎ ነበር። አሁን ድጋሚ ከፍ ብሎ ነው የተመለሰው። እሱም በሊቨርፑል ውል የማራዘም ፍላጎት ያለው አይመስልም። ሪያል ማድሪዶች ራዳር ውስጥ ነው የሚገኘውና ወደ በርናቤው ለማምራት ልቡ የሸፈተ ይመስላል። መሐመድ ሳላህ በፍላጎት ደረጃ በሊቨርፑል የመቆየት ፍላጎት ቢኖረውም ከሊቨርፑል በኩል ግን የሚታየው ቸልተኝነት ተጫዋቹን በነፃ ወደ ፔዤ እንዲያመራ የሚፈቅድ ይመስላል። ሊኪፕ ዛሬ ይዞት የወጣው መረጃ ከቅርብ ምንጮች አረጋግጫለሁ ብሏል። ፓሪስ ሰን ዠርመን ከተጫዋቹ ጋር በይፋ መነጋገር ጀምሯል ብሏል። እንግዲህ በሊቨርፑል መለያ ሶስተኛው ታሪካዊ ከፍተኛ አስቆጣሪ የሆነው መሐመድ ሳላህ ከሮማ ከመጣ በኋላ እንደ አዲስ ተወልዷል። በፕሪሚየር ሊጉ ብዙ ክብረ ወሰኖችን አሻሽሏል። ከትልልቅ ቡድኖች ጋር ባደረጋቸው ተጠባቂ ትልልቅ ጨዋታዎች ላይ ሁሉ ጎልቶ መውጣት ተሳክቶለታል። ይህንን ማድረግ የቻሉ ውስን ተጫዋቾች ናቸው። በክለቦቻቸው ከፍተኛ አስቆጣሪ የሆኑ፣ ውጤት ቀያሪ የሆኑ ተጫዋቾች እንኳን የትልልቅ ጨዋታ ተጫዋችነታቸው ላይ ጥያቄ ይነሳባቸዋል እና ሞሐመድ ሳላህ ግን ከነዚህ ሁሉ ጥያቄዎች ነፃ የሆነ ወይም ለእነዚህ ጥያቄዎች ምላሽ የሰጠ ተጫዋች ነው። አሁንም ቢሆን እንግዲህ እድሜው እየገፋ ነው፣ ግልጽ ነው። ግን ቢያንስ አንድ አመት 2 አመት በዚሁ ብቃቱ ሊቨርፑልን ሊያገለግል እንደሚችል ቢገመትም በሊቨርፑል በኩል ያ ፍላጎት ያለ አይመስልም። ፓሪስ ሰን ዠርመን ክረምት ላይ ያው ክቫራትስኬሊያን ከናፖሊ ለማስፈረም ሞክሮ እንደነበር ይታወሳል። የመስመር ተጫዋች ፍላጎታቸው የመጀመሪያ ማረፊያ የነበረው ክቫራትስኬሊያ ነበር። ነገር ግን ክቫራትስኬሊያን ከናፖሊ ማስፈረም አለመቻላቸውን ተከትሎ አሁን መሐመድ ሳላህን ክረምት ላይ ማስፈረም እንደፈለጉና ለዛም ንግግር መጀመራቸውን ሌኪፕ ዘግቧል። ሌሎች እንደ አርሲ ራዲዮ ሞንቴ ካርሎን የመሳሰሉ የፈረንሳይ የዜና ምንጮችም ጭምር ይህንን መረጃ አስተጋብተውታል። እንግዲህ ባለፈው ኪሊያን ምባፔን በነፃ ወደ ማድሪድ መሸኘታቸው ይታወሳል። ፓሪስ ሰን ዠርማዎች ልክ እንደዛ ሁሉ በነፃ ሞሐመድ ሳላህን ወደ ፓሪስ መውሰድ ይፈልጋሉ ተብሏል። እስከ ጥር ድረስ ሊቨርፑሎች የኮንትራት ማራዘሚያ ውል ለሳላህ ካላቀረቡ ጥር ላይ የቅድመ ኮንትራት ስምምነት ሊፈራረም ይችላል። ምክንያቱም ቀጣዮቹን 6 ወራት በሊቨርፑል እየተጫወተ ለሌላ ክለብ የመፈረም፣ ከሌላ ክለብ ጋር የመደራደር፣ የመስማማት ነጻነት ስላለው በቦስማን ሕግ መሰረት። ስለዚህ ለሊቨርፑል እስከ ጥር ያለው ከአንድ ወር የማይበልጥ ጊዜ ነው ማለት ነው። ግን የዛሬዎቹን ከፈረንሳይ የወጡ መረጃዎችን ከተመለከተን ሞሐመድ ሳላህ ቀጣይ የፓሪሱ ክለብ ተጫዋች ሊሆን የሚችልበት እድል እየሰፋ ይመስላል። ፈጣን ስፖርት ነበር ስትከታተሉ የቆያችሁት። ለቻናሉ አዲስ ከሆናችሁ subscribe፣ like እና share አድርጉ። መልካም ምሽት።